ሰላም ሰላም፣ እንዴት ናችሁ? ውድ የመንገድ ቲዩብ ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም በአዲስ አስተማሪ ቪዲዮ ተመልሻለሁኝ። ለዛሬ ይዤላችሁ የቀረብኩት አስተማሪ ቪዲዮ የደም ግፊት መጨመር ወይንም hypertension፣ high blood pressure ማለት ምን ማለት ነው፣ አጋላጭ መንስኤዎች፣ አደገኛ ምልክቶቹና ስለ መከላከያ መንገዱ የምናወራ ይሆናል ማለት ነው። ለቻናላችን አዲስ የሆናችሁ እንደተለመደው like፣ share፣ subscribe ማድረጋችሁን አይለየን። ቀጥታ ወደ ዛሬው አስተማሪ ቪዲዮ ወስዳችኋለሁ። Hypertension እንዲሁም ከፍተኛ የደም ግፊት high blood pressure በመባል የሚታወቀው በደም ወሳጅ ቧንቧዎች ውስጥ ያለው የደም ግፊት ያለማቋረጥ የሚጨምርበት የረጅም ጊዜ የጤና ችግር ነው። ከፍተኛ የደም ግፊት አብዛኛውን ጊዜ ከፍተኛ ምልክቶችን አያሳይም። በመቀጠል ለደም ግፊት መጨመር አጋላጭ መንስኤዎች ምንድን ናቸው የሚሉትን እናያለን። የደም ግፊት መጨመር በሁለት እንከፍላቸዋለን። የመጀመሪያ ደረጃ ወይም primary hypertension እና ሁለተኛ ደረጃ የደም ግፊት ወይም secondary hypertension ብለን የምንጠራቸው ነው። ከ90 እስከ 95% የሚሆነው የደም ግፊት የሚከሰተው በመጀመሪያ ደረጃ ወይም በ primary hypertension ነው። ይህም የሚመጣው ልዩ ባልሆኑ የአኗኗር ዘይቤና በ genetic ወይንም ከቤተሰብ ጋር ተያይዞ የሚከሰት ይሆናል። ሁለተኛው ደረጃ ወይም secondary hypertension ብለን የምንጠራው የቀሩትን ከ5 እስከ 10% የሚሆኑት የሚከሰቱት በሁለተኛ ደረጃ ከፍተኛ የደም ግፊቶች ነው። እነዚህም ስር በሰደደ የኩላሊት በሽታ፣ የደም ቧንቧዎች መጥበብ፣ በ endocrine በሽታ ወይንም የወሊድ መከላከያ ክኒን መጠቀም ለእነዚህ ደም ግፊት ሊያጋልጡን ይችላሉ። ስለዚህ ለነዚህ ደም ግፊት type 1፣ type 2 ብለን የምንጠራቸው አጋላጭ መንስኤዎች በዋነኝነት ምን ምንድን ናቸው የሚለውን እናያለን ማለት ነው። የመጀመሪያው የእድሜ መጨመር፣ የደም ግፊት ከእድሜ ጋር እየጨመረ ይሄዳል። የደም ስሮቻችን በተፈጥሯቸው እየወፈሩና እየጠነከሩ ይሄዳሉ። ስለዚህ በብዛት እድሜያችን እየጨመረ በሄደ ቁጥር የደም ግፊት መጨመር ተጋላጭነታችን ከፍተኛ ይሆናል። ሁለተኛ፣ ከፍተኛ የደም ግፊት ያለባቸው የቤተሰብ አባላት መኖር፣ family history፣ ከፍተኛ የደም ግፊት በቤተሰብ ውስጥ መኖር የመያዝ እድልን ይጨምራል። ሌላው በቂ አትክልትና ፍራፍሬ አለመብላት፣ በተለይ በአመጋገበው ውስጥ በጣም ትንሽ ፖታሽየም ምግቦችን ማዘውተር እንደ ባቄላ፣ ምስር፣ ድንች፣ spinach፣ ብሮኮሊ፣ አቮካዶና ሙዝ። እነዚህ ፍራፍሬዎች በፖታሽየም የበለጸጉ ስለሆነ እነዚህም ፖታሽየም የበለጸጉ ምግቦችን ወይም ፍራፍሬዎችን በአግባቡ ከተመገብን፣ ከወሰድን ለደም ግፊት መጨመር ተጋላጭነታችንን ይቀንስልናል ማለት ነው። ሌላው ጭንቀት ወይንም ውጥረት፣ አስጨናቂ ሁኔታ ውስጥ በሚሆኑበት ጊዜ ሰውነትዎ ከፍተኛ የሆርሞን መጠን ያመነጫል። እነዚህ ሆርሞኖች ልብዎ በፍጥነት እንዲመታና የደም ስሮችዎ እንዲጠቡ በማድረግ የደም ግፊትዎን ለጊዜው ይጨምራሉ። ጭንቀት በራሱ የረጅም ጊዜ የደም ግፊት እንደሚያመጣ ምንም ማረጋገጫ የለም። ግን አብዝቶ መጨነቅ፣ stress ብለን የምንጠራው ለደም ግፊት መጨመር አንዱና ዋነኛው ምልክት ምክንያት እንደሆነ ብዙ ጥናቶች ያሳያሉ። ሌሎች አንዳንድ ስር የሰደዱ ሁኔታዎች ወይም በሽታዎች፣ የስኳር በሽታ እንደ diabetic mellitus ብለን የምንጠራው፣ የኩላሊት በሽታ። በዚህ ምክንያት ኩላሊቶች ቆሻሻዎችና ተጨማሪ ፈሳሾችን ከደሞ ውስጥ ማስወገድ ሊያቆሙ ይችላሉ። በደም ስሮች ውስጥ ያለው ተጨማሪ ፈሳሽ ሲከማች ወይም ሊከማችና የደም ግፊት የበለጠ ሊጨምር ይችላል። በኩላሊት ወይንም ደም ወሳጅ ቧንቧዎች ላይ የሚደርስ ጉዳት የአካል ክፍሎች የደም አቅርቦት ችግር ያስከትላል። ይህ renin የተባለ ሆርሞን ከፍተኛ ምርት እንዲፈጠር ሊያደርግ ይችላል። Renin በሰውነት ውስጥ የደም ግፊትን ሊጨምር የሚችሉ ንጥረ ነገሮች እንደ protein molecules angiotensin 2 እንዲመረቱ ያደርጋል። ሌላው ወንዶች ከ55 ዓመት በፊት የደም ግፊት የመያዝ እድላቸው ከፍተኛ ነው። ሴቶች ከ55 ዓመት በላይ የመጋለጥ እድላቸው ከፍተኛ እንደሆነ የተለያዩ ጥናቶች ያመለክታሉ።
ሌላው ጤናማ ያልሆነ የአኗኗር ዘይቤ፣ እንደ ጤናማ ያልሆኑ ልማዶች ለከፍተኛ የደም ግፊት መጨመር አጋላጭ መንስኤዎች ናቸው። ከነዚህም ውስጥ ብዙ አልኮል መጠጦች እና ቡናዎች መጠጣት፣ የአካል ብቃት እንቅስቃሴ አለማድረግ ወይም በቂ መደበኛ የአካል ብቃት እንቅስቃሴ አለማድረግ፣ በአመጋገብ ውስጥ በጣም ብዙ ጨው ወይም ሶዲየም የበዛባቸው ምግቦች ማብዛት፣ ትንባሆ ወይም ሲጋራ መጠቀም ወይንም ማጨስ፣ በደም ውስጥ ያለው ከፍተኛ ኮሌስትሮል ወይም በተለይ low density lipoprotein መጠን ከ100 milligram per deciliter በላይ ሲበልጥ ለእነዚህ ከፍተኛ የደም ግፊት በሽታ ሊያጋልጡን ይችላሉ ማለት ነው። ቀጥሎ የምንመለከተው ከፍተኛ የደም ግፊት መጨመር ወይንም አደገኛ የደም ግፊት መጨመር ምልክቶች፣ አደገኛ ምልክቶች ምንድን ናቸው? ደም ግፊቱ በጣም ከፍተኛ ከሆነ የሚከተሉትን ምልክቶች ሊታዩ ወይም ሊያሳዩ ይችላሉ። ስለዚህ ወገኔ፣ እነዚህን ምልክቶች ወዲያውኑ እንዳዩ በአቅራቢያው ወደሚገኝ ጤና ድርጅት ወይንም ሆስፒታል ሄዶ ተጨማሪ ሕክምናና ምርመራ ማድረገውን አይዘንጉ። ከፍተኛ የደም ግፊት መጨመር እነዚህ ምልክቶች ያሳያል። በመጀመሪያ ከፍተኛ ራስ ምታት ወይንም severe headache፣ በተለይ በጭንቅላቱ ጀርባና በጠዋት ጠዋት በጣም ከፍተኛ የራስ ህመም፣ የአፍንጫ ደም መፍሰስ ወይም epistaxis፣ nose bleed ብለን የምንጠራው ይፈጠራል። ድካም ወይም ግራ መጋባት፣ የማየት ችግር ወይንም የእይታ ወይም loss of vision ብለን የምንጠራው vision problems፣ የማየት ችግር ሊገጥም ይችላል። ወይንም double vision፣ አንድ ነገር እንደ ሁለት ሆነን ሊታየን ይችላል። Severe chest pain፣ የደረት ህመም፣ የደረት ውጋት ህመም ሊኖር ይችላል። መደበኛ ያልሆነ የልብ ምት በከፍተኛ ሁኔታ መጨመር tachycardia ብለን የምንጠራው፣ በሽንት ውስጥ ደም መታየት hematuria፣ የትንፋሽ ማጠር shortness of breathing፣ የመተንፈስ ችግር፣ vertigo፣ እርስዎ ወይንም በዙሪያው ያለው አካባቢ ሲንቀሳቀሱ ወይም ሲሽከረከሩ የሚሰማውት ስሜት ነው። ወይም በጣም ከባድ ከመሆኑ የተነሳ ሚዛኑን ለመጠበቅ ሊከብደውት ይችላል። ሌላው tinnitus፣ በአንድ ወይንም በሁለቱም ጆሮ ላይ የሚጮህበት ከሆነ ወይም ሌላ ድምፅ ሲሰማ ነው የሚሰሙት ጫጫታ ግን በውጫዊ ድምፅ የተከሰተ አይደለም እና ሌሎች ሰዎች አብዛኛውን ጊዜ ሊሰሙት አይችልም። ስለዚህ በመጨረሻ tinnitus ወይም በአንዱ ወይም በሁለቱም ጆሮ በጣም በከፍተኛ ሁኔታ የሚጮህበት ከሆነ እነዚህ የከፍተኛ የደም ግፊት መጨመር አደገኛ ምልክቶች ስለሆኑ በአቅራቢያ ወደሚገኝ ጤና ድርጅት ሄደው መታየተውን አይዘንጉ። በመጨረሻ የምናየው መከላከያ መንገዶች፣ ከፍተኛ ደም ግፊት መጨመር ወይም hypertension፣ high blood pressure መከላከያ መንገዶች ምንድን ነው? ጤናማ የአመጋገብ መከተል ያስፈልጋል። ጤናማ ክብደት ላይ ራስዎን ይጠብቁ። ለአዋቂ መደበኛ የሰውነት ክብደት ይኑሮት። ይህም በ body mass index ብለን የምንጠራው ክብደቱን ለቁመቱ ለ square አካፍለን የምናገኘው ከ20 እስከ 25 በሆነው ውስጥ መቀመጥ አለበት እና መደበኛ የ aerobics አካላዊ እንቅስቃሴ እንደ ፈጣን መራመድ በቀን ቢበዛ ከ30 ደቂቃ ወይም ከዛ በላይ መደበኛ aerobics እንቅስቃሴ ማድረግ፣ አለማጨስ፣ ሲጋራ የሚያጨሱ ከሆነ ሲጋራ አለማጨስ፣ ወንዶች የአልኮል መጠጥ በቀን ቢያንስ ከ3 unit ወይም ከ3 bottle በላይ ለሴቶች ከ2 unit ባይበልጥ ወይንም taking alcohol with moderation ብለን የምንጠራው ማለት ነው። በቂ እንቅልፍ መተኛት፣ በአትክልትና ፍራፍሬ የበለጸጉ አመጋገብ መከተል፣ እንደ potassium rich የሆኑ እንደ አቮካዶ፣ ሙዝ፣ እንደ ባቄላ አይነት ምግቦችን ማዘውተር፣ ጨው የበዛባቸው ምግቦችን መቀነስ፣ እንደዚሁ ጭንቀትን መቀነስ እና ስር የሰደዱ በመጨረሻ ደረጃ ስር የሰደደ የጤና ችግር ካለ ቅድመ ምርመራና ሕክምና፣ እንደ ኩላሊት በሽታ፣ እንደ ስኳር በሽታዎች ካሉብን ቀድመን ተመርምረን መድኃኒት በመውሰድ ምን ማድረግ መቆጣጠር ከቻልን ለከፍተኛ የደም ግፊት በሽታ ተጋላጭነታችንን በቀላሉ መከላከል እንችላለን። ለዛሬ ይዤላችሁ የቀረብኩት ለ hypertension ወይም high blood pressure የደም ግፊት መጨመር ይህን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁኝ። Comment box ላይ comment አድርጉልኝ። ተጨማሪ ቪዲዮ እንዲሰራላችሁ የምትፈልጓቸው ካሉ። ስላዳመጣችሁኝ በጣም አመሰግናለሁኝ። ሰላም ሆኑልኝ። ሰላማችሁ ይብዛልኝ።